ሰላም አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የኤችቢ ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛልን በያላችሁበት ብለናል። ዛሬ አላህ ሱብሓነሁ ወተዓላ ፍቃድ ሆኖ አንድ ነገር ልንማማር ብቅ ብያለሁ። እሱም ምንድነው እንግዲህ ሁሌ የምንነጋገረው ነገር ቢኖር የትዳር ጉዳይ ነው። ትዳር እንግዲህ ሲነሳ ሁላችንም ጆሮአችን ማቆማችን አይቀርም። ምክንያቱ ምንድን ነው? አሁን ላይ ትዳርም አለ፣ ፍች በዝቷል። ይህን መፍትሄ ያጣ ነገር ወይም ደግሞ በአሁን ዘመን ላይ ትዳር አለይኩም ቢጠላቅ ወይም ደግሞ በፍች አደራ የተባልን ይመስል የትየለሌ ሆኖብናል ጉዳዩ። የትዳር ህይወት ምን ይመስላል የሚሉትን ነገሮች አንዳንድ ተግባራዊ ነገሮች ላሳያችሁ ነው የመጣሁት። ረስም ወይም ደግሞ ያው ሰቡራ እያያችሁ ነው። እዚህ white board አለ ወይም ደግሞ ነጭ ቦርድ፣ በሱ ላይ አንዳንድ ነገሮችን እየጻፍኩ ላሳያችሁ ነው። የተሳካ ትዳር ወይም ደግሞ የመልካም ባለትዳሮች ተምሳሌት መሆን የሚቻለው plus ወይም ደግሞ ትዳራችን ያማረና የሰመረ ሆኖ መሄድ የሚቻለው በምን መልኩ ነው የሚሉትን ነገሮች አንዳንድ ነገሮች በጽሁፍ እያሳየኋችሁ አብረን እንሄዳለን። ምናልባት የሚታዩት ነገሮች አንድ ካሜራ ከመጠቀሜ አንጻር ነገሮች zoom እየሆኑ ምናምን ላይታያችሁ ይችላሉ። ግን ታግሰን ካየናቸው ቁም ነገሮችን ነው የምንጨብጠው ኢንሻአላህ። ወንድሞቼ እህቶቼ፣ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ከሆናችሁ ዛሬ ቆንጆ የትዳር አጋር የምታገኙበት ቀን ነው የሚሆነው ኢንሻአላህ። ያላገባችሁም ያገባችሁም በዛው አጋጣሚ ታሳምሩበታላችሁ። Okay نعم ወንድሞቼ እህቶቼ፣ بارك الله فيكم። ዛሬ የምናየው ሁላችንም እንደምናውቀው ምንድን ነው፣ ማንም ሰው ሲያገባ በሱና ወይም ደግሞ በነቢዩ ስ ሰለም ፈለግ ላይ ነው። الكتاب والسنة ነው። ሁሉም ሰው زوجتك فلان ነው ابنتي على كتاب الله وسنة النبي صلى الله عليه وسلم ብለን እንላለን። ወይም ደግሞ على كتاب الله وسنته በአላህ سبحانه وتعالى ኪታብና በሱና በመጣው ህግ መሰረት ልጄን ድሬሃለሁ እየተባለ ወይም ደግሞ ተቀብያለሁ ይላል ሰው። ይህንን ነው መሰረት የምናደርገው። ይህን መሰረት ሳናደርግ የምንሄደው ነገር የለም። ከኒካ ውጭ ያሉ ነገሮችን አሁን እዚህ ውስጥ የምናወራቸው ነገር የለም። በኒካ ውስጥ ገብቶ በትዳር በሐላል ውስጥ ያለ ሰውን ብቻ ነው የምናወራው። አሁን የመጀመሪያው በረስም ነው የማሳያችሁ። ባል ሚስት ምናምን ያል ብዙ የምናወራቸው ነገሮች አሉ ውስጥ ለውስጥ። እነዚህ ነገሮች ከተከታተላችሁ እውነቴን ነው ቁም ነገር ታዝላላችሁ። ያልገባችሁ ይገባችኋል። ዝግ ያላችሁ ወይም ደግሞ ችላ ያላችሁም ፈጠን ትላላችሁ ኢንሻአላህ። Okay መርሃባ። እንግዲህ ትዳራችንን በሱናና በቁርአን ነው ብለናል። የመጀመሪያው የምናስቀምጠው ምንድን ነው? الكتاب والسنة ነው። እዚህ ላይ ይውልኝ እንግዲህ الكتاب ያውላችሁ الكتاب والسنة አሁን የነቢዩ صلى الله عليه وسلم ፈለግ ያካተተ ነው ብለናል። ያው እንግዲህ ጽሁፉን እያያችሁት ነው ይመስለኛል። አዎ እችን ታውልኝ ያላችሁ الكتاب والسنة ወይም ደግሞ በሱና ላይ ያተኮረ ትዳር ነው የምንይዘው ብለናል። ሁላችንም ልጅ ሲዳር ማንም ሰው ልጁን ሲድር زوجتك ابنتي على كتاب الله وسنة رسوله صلى الله عليه وسلم ብለን እንይዛለን። على الكتاب على كتاب الله وسنة النبي صلى الله عليه وسلم። አሁን ምንድን ነው በሱና ላይ ተጋባል። ማንም ሰው ሸርዕ የሚፈቅደውን ትዳር ካገባ በኋላ ምን ይጠበቃል? በዚህ መካከል ማሳያችሁ ረስም ነገር አለ። በዚህ ተመልከቱልኝ። ይሄ መስመር እዩት። እዚህ ላይ ይሄ መስመር እዚህ ላይ ባል ነው፣ ባል ነው። እንግዲህ ባል ሸጋው እዚህ ጋር አስቀምጠነዋል። ባል አለ በዚህ መልኩ እዩት። በዚህ መልኩ ስንመጣ ደግሞ ሚስት አለች ወይም ደግሞ ዘውጃ እዚህ ጋር ሚስት አለች። በደንብ ይታያችኋል ብዬ ተስፋ አለኝ። ሚስት አለች እዚህ ጋር ሚስት አለች ወይም ደግሞ ዘውጃ አለች። በእነሱ መካከል እዚህ الروابط بين ምንድን ነው الروابط الزوجية ወይም ደግሞ ባልና ሚስቱን የሚያገናኝ መስመር አለ እዚህ ላይ። እቺን ነገር ቆይ ትንሽ ሰፋ ላርጋት። እዚህ ላይ እነሱን የሚያገናኝ መስመር አለኝ። እዩ፣ ይሄው ራቢጥ አለን። እዚህ ባል አለ ብያችኋለሁ። ባል አለ፣ ባል አለ። እንግዲህ የፈረደብን ባሎች በዚህ ጋር ነን። ባል እዚህ ጋር አለ፣ ሚስት እዚህ ጋር አለች። በዚህ على كتاب الله وسنة صلى الله عليه وسلم ስንል እዚህ ላይ ربط واحد ነው። እንግዲህ እንደ አንድ አካል ነው። ይቺ ማለት እዚች ንቁጧ ላይ የደረሰ ሰው خلاص ምንም አይነት شك የለውም፣ ትዳሩ ያማረ ነው። ይሄ እንግዲህ እዚች ቦታ ላይ መድረስ ይከብዳል። ይሄ የነቢዩ ስ ሰለምና የኸዲጃ ትዳር ነው። ከዚህ በታች ያለው ቀስ እያለ እንደው ሳብ ሳብ ከሆነ እንጂ ይከብዳል። ከዛ እዚህ መካከል በባልና በሚስት መካከል ይሄ ክፍተት አለ። ይሄ መሳፋ ይውልኝ በደንብ ክፍተቱ ይሄ እንዳለ ነው። በባልና በሚስት መካከል ክፍተት አለ። ይሄንን የሆነ እርቀት እንስጠው።
ዝም ብለን يعني على سبيل المثال እንደ ምሳሌ ስናየው ይሄንን ለምሳሌ 60 ሴንቲሜትር ርቀት አለው እንበል። 60 ሴንቲሜትር፣ 60 ሴንቲሜትር ርቀት አለው ይሄ مسافة ከዚህ እስከዚህ በባልና በሚስት መካከል ይህን ያክል ርቀት አለ ብለን እንወስን። ከዚህም በኋላ ባል እዚህ ላይ የሚያስፈልጋቸው ነገሮች እንጽፋለን። ሴት እዚህ ላይ የሚያስፈልጋት ነገር አለ። ሚስት ነገሮቹ በቃል የተደጋገሙ ናቸው። ነገር ግን እንደዚህ ወደ ተግባር ስንገባ የበለጠ ግልጽ ይሆናል ብዬ ባለሙሉ ተስፋ ነኝ። Okay፣ ወደዛ ስንሄድ እዚህ ላይ መጀመሪያው point ላይ ማን አለ? ባል የቤተሰብ አስተዳዳሪ ነው፣ ኃላፊ ነው። የቤተሰብ አስተዳዳሪ ነው። አስተዳዳሪነት ወይም ደግሞ إدارة በሱ እጅ ነው ያለው። አስተዳዳሪ ወይም ደግሞ የቤተሰብ አስተዳዳሪ እዚጋ የቤተሰቡ እንበል ቀለሜ የቤተሰብ ኃላፊ ነው። እሱ ኃላፊ ነው ሰውየው። የቤተሰብ ኃላፊ እንግዲህ የቤተሰብ ኃላፊ ነው ስንል ከቤተሰብ ኃላፊነቶች ውስጥ ወይም ደግሞ ከኃላፊነቱ መካከል የመጀመሪያዋ ማን ነች? ባልተቤቱ ወይም ደግሞ ሚስቱ ነች። Okay፣ የቤተሰብ ኃላፊ ነው ብለናል። ከዚህም በኋላ የሚጠበቁበት ነገሮች አሉ። ለሚስቱ ማድረግ ያለበት ነገር፣ እነዚህን ነገሮች ካደረጋቸው ወደ ላይ እየተጠጋ ስለሚሄድ ነው። አንደኛ እዚህ ጋ አንደኛ أيها الزوج ባል ሆይ ማድረግ ያለብህ ነገር ይመለከታል አንተን፣ ሚስትህን አክባሪ መሆን አለብህ። ሚስትህን አክባሪ፣ ሚስትህን አክባሪ። ባል እዚህ ጋ ሚስቱን አክባሪ፣ ባል ሚስቱን አክባሪ መሆን መቻል አለበት። አንደኛ ሚስቱን ሲያከብራት ወደ ሱና እየተጠጋ ነው የሚሄደው። ነቢ ስ ሰለም ባልተቤቶቻቸውን ያከብሩ ነበር። እስከ ፕሮግራሙ ፍጻሜ ድረስ ሂዱ። ብዙ ነገሮችን እንዘረዝራለን ወደታች። የመጀመሪያው ሚስቱን አክባሪ መሆን አለበት። ሁለተኛ ሚስቱን አድማጭ፣ الإنصات የሚባለው ማለት ነው። አድማጭ መሆን አለበት። ሁለተኛ ሊያደምጣት ይገባል። አድማጭ መሆን፣ አድማጭ አድማጭ መሆን። እንዲነበባቸው ቀስ አድርጌ ለመጻፍ ሞክሬያለሁኝ። አድማጭ መሆን ነው ሁለተኛው point ኣችን። ሚስቱን የሚያደምጥ መሆን መቻል አለበት። الإنصات مش መስማት አይደለም ማድመጥ። ነቢዩ صلى الله عليه وسلم በሰሓቦቻቸው መካከል በሚቀመጡበት ሰዓት ምን ያደርጉ ነበረ? በሰሓቦቻቸው መካከል ሲቀመጡ ሙሉ አካላቸውን እህቲማማቸውን በሙሉ ይሰጧቸው ነበር። እያንዳንዱ ሰሃባ ምንድን ነበር የሚፈክረው? ነቢዩ صلى الله عليه وسلم እኔም ብቻ ነው የሚያዳምጡት ብሎ ያስብ ነበረ። ባልም ለሚስቱ ይሄ ነገር ይጠበቅበታል። ሚስቱን እያወራችሁ ሊሆን ይችላል፣ እያዋያችሁ ሊሆን ይችላል፣ እያጫወታችሁ ሊሆን ይችላል። ሙሉ ለሙሉ ጓዙን ጣጥሮ ጆሮውንም አካሉን ሙሉ ለእሷ መስጠት መቻል አለበት። ይህን ካረገ የሚስቱ ፍቅር አለ ማለት ነው። Okay፣ ሚስቱን ሙሉ ለሙሉ ማዳመጥ መቻል አለበት። ምን ብለናል? መሰረታችን الكتاب والسنة ብለናል። ይሄን በኪታብና በሱና ላይ ተደግፎ ያገባ ሰው ሚስቱን ምን ያደርጋል? አክባሪ ነው። مش ሚስቱን ብቻ ቤተሰቦቿንም አክባሪ ነው። Plus ሚስቱን አድማጭ ነው። ሶስተኛ ሚስቱን አመስጋኝ ነው። ሶስተኛ ሚስቱን ያመሰግናል። እዚህ ላይ ይወይ ሶስተኛ አመስጋኝ ነው። አመስጋኝ፣ ሚስቱን አመስጋኝ ነው። ሶስተኛው point ኣችን ሚስቱን አመስጋኝ ነው። ያመሰግናታል። ምግብ ሰራች፣ جزاك الله خيرا طول الله عمرك أحب፣ በቃ ምን አለ የምስጋና ማዕት በላዋ ላይ ነው የሚንድባት። አመስጋኝ ነው። የመጀመሪያ ሶስተኛው point ኣችን በየትኛውም አጋጣሚ ዝም ብሎ ያልፋትም፣ ያመሰግናታል። حبيبتي አንቺ ባትኖሪ እኮ ሀያት የለም ነው የሚለው። አራተኛው point ኣችን ሁሌም ያወድሳታል ወይም ደግሞ ያሞግሳታል። ማወደስ ወይም ደግሞ ማሞገስ። አራተኛ ይውልኝ ማመስገን፣ ማን ነው sorry ማወደስ፣ ማወደስ ወይም ደግሞ ምን እንበለው ማወደስ ወይም ደግሞ ማሞገስ፣ ማሞገስም ይባላል። ማሞገስ፣ ማሞገስ ሚስቱን ያመሰግናል፣ በጣም ያወድሳታል፣ በጣም ያሞግሳታል። ምንድን ነው የሚላት? የኔ ቆንጆ እንዳንቺ አይነት በዓለም ላይ አልተፈጠረም። By the way ወንዶች ሊያውቁ የሚገባቸው ነገር ከሚስት ውጪ በዓለም ላይ ቆንጆ ሊኖር አይገባውም ባንተ ዘንድ። እኔ ሚስቴ ለምሳሌ በዓለም ላይ ካሉት ሴቶች በሙሉ ቆንጆ የኔ ሚስት ነች። በቃ ይሄ ነው የኔ ቃይዳ።
ከሚስቴ ውጭ ማንም ሰው ቆንጆ የለም። ልታምነው ሁላችን ማመን ያለብን ነገር፣ አንቺም ባልሽ ከሱ ውጭ ቆንጆ ሰው ሊኖር አይገባም። እዚህ ዱንያ ላይ ስትኖሪ የኔ ሚስቴ ለኔ ቆንጆዋ ውቧ ለኔ በቂ አካል ተደርጋ የተፈጠረች እሷ ብቻ ነች። ከዚህ ውጭ ያለች ጥቁር ነች፣ ቀጭን ነች፣ ቀይ ነች ምናምን ምናምን እንግዲህ አቅም ከቻለ መጨመር እንጂ አይሆንም። ተማም። አምስተኛ ስለ እሷ ሁሌ ማሰብ፣ الاهتمام بها፣ ስለ እሷ ማሰብ ሁሌ። 5 ቁጥር ላይ ስለ እሷ ማሰብ፣ ስለ እሷ ማሰብ ወይም ደግሞ አሳቢ መሆን ማሰብ፣ ስለ እሷ ማሰብ። ሁሌ ስለ እሷ ይጨነቃል። ምን አገኘብኝ፣ ምን ሆንሽ፣ ሲያማት ቀድሜ እኔ ልሙት ይላል። ምንድን ነው ያገኘሽ ይላል። Maybe ቁርአን ይቀራላታል፣ ብዙ ነገር ያረጋታል፣ ዱዓ ያረግላታል፣ ምናምን ምናምን ምናምን። الاهتمام بها፣ ለሱ የሚያደርገውን ነገር ሁሉ ለእሷ ይወዳል። لا يحب أحدكم حتى يحب لأخيه ما يحب لنفسه። ማንም ሰው ለሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አያምንም ተብለናል። فما بالك لزوجتك፣ ለሚስትህ ከሆነ ደግሞ ምን ሊሆን እንደሚችል እሰበው። ከዛም በኋላ ስድስተኛው ውዴታውን ይገልጽላታል። ውዴታውን ይገልጻል። ስድስተኛ ውዴታውን መግለጽ፣ ውዴታውን መግለጽ፣ ውዴታውን መግለጽ። ሁሌ እሷን እንደሚወዳት ይነግራታል። እወድሻለሁ፣ አፈቅርሻለሁ፣ أحبك في الله፣ እነዚህ ነገሮች ያደርጋል ባል። አያችሁት? የመጀመሪያውን ያደርጋል። ሚስቱን አክባሪ ነው። ጥሩ ባል በነቢ ስ ሰለም ፈለክ የመጣ ወይም ደግሞ على كتاب الله وسنة نبي محمد صلى الله عليه وسلم ያገባ ሰው ባሉን ሚስቱን አክባሪ ነው። አንደኛ። ሁለተኛ የትኛውም አጋጣሚ ስታወራው ስታዋየው ያደምጣታል፣ አድማጭ ነው። ሶስተኛ አመስጋኝ ነው። ለምግቡ ቤቱን አጸዳች፣ ምናለች ምናለች ያመሰግናታል። አራተኛ point ማወደስ ማሞገስ። ሴቶች ይህን ይወዳሉ። የኔ ቆንጆ፣ የኔ እመቤት፣ የሆነ ነገር ለብሳ ቡስታን ምንድን ነው የሚባለው ነገር የሴቶች ውስጥ የአልጋ ቤት ልብስ አለ። እነዚህ ያገባችሁ ናችሁ የምታውቁት። ሽክ ብላ ስማ እንዴ ምንድን ነው ዛሬ የጨረቃ ክፋይ ነው እንደ ቤቴ ውስጥ የመጣልኝ ወይስ ሚስቴ ራስሽ ነሽ አንቺ ተቀየረሽ ምናምን ነገር ታሞግሳታለህ። ያ ሰላም። አምስተኛ point ደግሞ ስለ እሷ ማሰብ الاهتمام بها ብለናል። ስለ እሷ ማሰብ፣ ሁሌ እሷን ማሰብ፣ ጥሩ እያረክ ስለ እሷ መናገር፣ ስለ እሷ ማውራት፣ የኔ ሚስት ቆንጆ ናት፣ ቆንጆ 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 ሸጋ ምናምን በላት። ስድስተኛ ውዴታውን መግለጽ ነው። ውዴታውን መግለጽ፣ እወድሻለሁ፣ እወድሃለሁ። ይሄ ነገር ያጣ ነው። ሚስቱን እወድሃለሁ እወድሻለሁ ማለት እንደ ፋራነት ማየት ነገር አለ። ላ ሚስትህን እወድሻለሁ በላት። ታዲያ ማን ይውደደ ካንተ ውጭ ሀቢቢ? እወድሻለሁ የኔ ቆንጆ፣ አፈቅርሻለሁ የኔ ቆንጆ። በቃ አላህ ሱብሓነሁ ወተዓላ አንቺን ለእኔ ሲፈጥርልኝ ምን ያክል የወደደኝ መሆኑ በዛ አውቀዋለሁ ማለት ትችላለህ። የኔ ሚስት እወድሻለሁ ትላለህ ማለት ነው። ይሄ ነው ያለው ነገር። ሌላው ወደ ሴቶቹ ልንመለስ ነው። ተመልከቱልኝ እንግዲህ ሴት ደግሞ ነቃ ብለሽ አድምጪ ወይ። ሴቶች በዚህ በኩል መታወቅ ያለበት ነገር አሁንም ሴቶች መሆን ያለባቸው ነገር አለ። ወንዶች ይህን criteria አሉ። እነዚህ ብቻ አይደሉም። ከዚህ የበለጡ በርካታዎች አሉ። ዋና ዋናዎቹ አሁን እዚህ ላይ የምናነሳቸው ነገሮች ብዙ ሽሩጦች ሊኖሩ ይችላሉ። ተውሂድ የጠበቀ ምን ያለ ምን እነዚህ አሳሶች ያሉ ነገሮች ናቸው። Common ናቸው፣ አይተውም አስለን። ግን ካገባ በኋላ እነዚህ criteria ዎች social اجتماع ወይም ደግሞ የቤት ውስጥ ያለ ውይይት ስለሆነ ማለት ነው። ሴቷ ደግሞ የመጀመሪያው ታዛዥ መሆን መቻል አለባት። አንደኛ ታዛዥ መሆን፣ ታዛዥ መሆን እንደዚህ ነው አይደለም የሚጻፈው ጎበዝ። ያው እንግዲህ ከሀገራችን ተጠፋን እኮ አማርኛም እየጠፋን ነው። ታዛዥ መሆን መቻል አለባት ሴቷ። ታዛዥ መሆን፣ ለባሏ ታዛዥ፣ የሚያዛትን ነገር ሁሉ አቤት፣ ምን ልታዘዝ፣ እሺ፣ መርሐባ፣ ምንድን ነው ምንድን ነው ምንድን ነው ትላለች። Okay። ሁለተኛ point ሴቷ ምን መሆን አለባት? ለሱ አሳቢ መሆን መቻል አለባት። ለሱ አሳቢ፣ ለሱ አሳቢ መሆን መቻል አለባት። تهتم به፣ በባሏ ጉዳይ ላይ ታስባለች። ሁሌ የኔ ሸጋ የኔ ቆንጆ ምን አጋጠመው ዛሬ፣ ምን ሆንክብኝ፣ ሲያመው ትታመማለች ምናምን ምናምን፣ ስለሱ ታስባለች። ምንም ይሁን ምን ከሱ ውጭ ልታስቢ አይገባሽም። እሱን ነው ማስቀደም ያለብሽ። ሁለተኛው ማለት ሶስተኛው የእሱን ጉዳይ ማስቀደም። ሶስተኛው point ኣችን ምንድን ነው? የባሏን ጉዳይ ማስቀደም፣ የእሱን ጉዳይ ማስቀደም፣ ማስቀደም፣ የእሱን ጉዳይ ማስቀደም። አሁን ብዙ ኃላፊነቶች አሉሽ። አተቀዱም አሁን የምናስቀድማቸው ነገሮች የልጅ ጉዳይ አለ፣ የቤት ጉዳይ አለ፣ የጽዳት ጉዳይ አለ፣ የእናቴ አባቴ ምናምን ምናምን። ከነዚህ ሁሉ أول صف መቀመጥ ያለበት የባልሽ ጉዳይ ነው። ሁለ ነገሩ ማስቀደም ያለብሽ እሱ ነው። የሚደረደሩ ብዙ ኃላፊነቶች በቀን ውስጥ የምትሰሪያቸው ስራዎች ሊኖሩ ይችላሉ። መጀመሪያ መፈጸም ያለበት ግን ምንድነው? የባልሽ ነው። መጀመሪያ የባልሽን ጉዳይ ትፈጽሚያለሽ። ከዚህ በኋላ ጊዜ ካለሽና ከተረፈሽ ሌሎቹን ነገሮች ትሰሪያቸዋለሽ። አራተኛ ተጨቃጫቂ አለመሆን። አራተኛ point ኣችን ምንድን ነው? ተጨቃጫቂ አለመሆን። ተጨቃጫቂ አለመሆን ወይም ደግሞ አለመጨቃጨቅ ማለት አለመሆን። እዚህ ላይ አለመሆን፣ ተጨቃጫቂ አለመሆን። ሴቶች ወደ 7 6 ባህሪ ያላቸው ሴቶች ማግባት አይቻልም። ሐናና፣ መናና፣ ዘማ ምናምን አይነት ባህሪ ያላቸው አሉ። አሁን ልክ መናና የምትባል ሴት ወይም ደግሞ ይህን አድርጌልህ፣ ይህን አድርጌ ተሙኑ አለይህ ያኔ ይህን አድርጌልህ ለአንተ ብዬ እንደ አድርጌ ለልጆችህ ብዬ ቁጭ ብዬ ለልጆችህ ነው፣ ለልጆቻችን አትልም። ታውቃላችኋል። ስለዚህ ተጨቃጫቂ ሚስት አትወደድም። ቤት ውስጥ ለዘብ ያለች ረጋ ያለች፣ በሀገራችን ምን ይባላል? ሴትና ቄስ ቀስ ይላሉ። እንግዲህ እሱ እውነት ሊሆን ላይሆን ይችላል። ግን ሴት ልጅ ረጋ ስትል ቀስ ስትል ተወዳጅ ናት፣ ባሏ ዘንድ ተፈቃሪ ትሆናለች። አምስተኛ point ቤተሰቦቹን አክባሪ። አምስተኛ ወደኋላ እንሸሻለን። እንደዚህ ቤተሰቦቹን አክባሪ፣ ቤተሰቦቹን አክባሪ፣ ቤተሰቦቹን አክባሪ። የማንን ቤተሰቦች? የባልሽን ቤተሰቦች። የባሏን ቤተሰቦች የማታከብር ሴት አትወደድም። የቤተሰቦችሽን የእሱም ቤተሰቦች አክባሪ፣ እሱም የአንቺ ቤተሰቦች አክባሪ ነው። አንቺም የባልሽን ቤተሰቦች ማክበር መቻል አለብሽ sister። ስድስተኛ point ኣችን እና የመጨረሻው የምናየው እዚህ ላይ ምንድን ነው? የቤቷን ውበት መጠበቅ፣ ቤቷን ማስዋብ፣ ቤቷን ማስዋብ። ቤቷን ማስዋብ፣ ቤቷን ማስዋብ አስፈላጊ ነው፣ ግዴታም ነው፣ ተወዳጅም ነው፣ ሁሉ ነገር ነው። ቤት ማስዋብ ማለት ምን ማለት ነው? የቤቱን ንጽህና መጠበቅ፣ የቤቱን ተርቲብ ማስቀመጥ፣ ሶፋውን ማዘጋጀት፣ አልጋ ተነጥፎ መቀመጥ፣ እቃዎች ተሰትረው ታጥበው ምናምን፣ ልብሶች ተሰኩሰው ምናምን ስርዓታቸውን ይዘው መጠበቅ። Maybe ሰራተኛ ሊኖራት ይችላል። ያንን coordinate የማድረግ ስራ ኃላፊነት አለባት። ራሷ የምትሰራ ከሆነ መልካም፣ በኪራይ የምታሰራ ከሆነ መልካም፣ አጋዥ ዘመድ ሊኖራት ይችላል። በፈለገችው mood ቤቷን ማስዋብ። ከቤት ውበት ውስጥ ደግሞ ምን አለ? የምግብ ጽዳት፣ የሚቀርቡት ነገሮች ጽዳታቸውን የጠበቁ፣ ለባሏ እንደው ከ ثلاجة ውስጥ የወጣ በራድ ነገር ሳይሆን የሚሰጠው ሞቅ ያለ ነገር፣ ተኮስ ያለ ነገር ባል ይወዳል። ስለዚህ ባሎችን መንከባከብ ኃላፊነቱ የማን ነው? የሴቶች ነው። ጠቅላላ እነዚህ point ኦችን እንግዲህ ይዋቸው على كتاب الله وسنة نبي محمد صلى الله عليه وسلم ብለን አውርተናል። የቤተሰብ ኃላፊ ነው ብለናል ወንድየው ወይም ደግሞ ባልሆዬ፣ እኛ ባሎች የቤተሰብ ኃላፊ ነን። الرجال قوامون على النساء እንግዲህ بما فضل الله ነው፣ እንግዲህ አላህ سبحانه وتعالى በሰጠን ደረጃ ነው። ይሄ ማለት ግን ተደባዳቢ ፖክሰኛ ምናምን ሳይሆን ምንድን ነው የምትሆነው? ኃላፊነት ስትወጣ አንተ ጠንካራ ነህ፣ عقليا وجسميا وعمليا በማንኛውም ነገር ከእሷ የተሻልክ ነህና ቤቱን አስተዳዳሪ፣ coordinate፣ ሐኪም፣ የቤቱ ዳኛ አንተ ነህ። በስነ ስርዓት ታስተዳድራ፣ እነዚህ ነገሮች ትፈጽማለህ። ሴቷም የባሏ እነዚህን ነገሮች ተቀብላ እነዚህን مقابل ደግሞ ለሱ ታደርጋለች። እነዚህን ነገር ካደረጋችሁ ምን ማለት ነው? ፍቅር ይመጣል። አያችሁት አይደለም? ነገሮች እዚህ ያለ مسافة አይተናል፣ እዚህም ያለውን እርቀት አይተናል። ይሄ 60 ሴንቲሜትር ነው። እነዚህን ነገሮች ስናደርጋቸው ምንድን ነው? ወደዚህ ጠጋ እያለን እንሄዳለን ወደ ላይ። አሁን የተፈለገ point እዚህ ላይ ነው። እስከ መጨረሻው ፕሮግራሙን ይዩ ያልኳቸው ለዛ ነው። እዚህ ያለ point እዩት። እዚህ ያለ point ይሄ 60 ነበር፣ maybe ወደ 35 ሴንቲሜትር ይጠጋል፣ ከፍ ይላል። ወደ ሱና ጠጋ እያለን ተጨቃጫቂነት እየበረደ ለዘብተኝነት እየመጣ መቻቻል ይፈጠራል። ከፍ እንላለን ወደዚህ። እዚህ ላይ እዩት። እዚህ ላይ ከፍ ስንል maybe 5 ሴንቲሜትር ነው ርቀቱ። እዚህ ላይ ከፍ ስንል 5 ሴንቲሜትር ነው ርቀቱ። እዩት። ይህን point እዩልኝ። 5 ሴንቲሜትር፣ 5 ሴንቲሜትር ነው ርቀቱ። አያችሁት አይደል?
5 ሴንቲሜትር። እነዚህን ነገሮች እያደረግናቸው ስንሄድ በመካከላችን ያለውን ክፍተት እያራቅን ነው የምንሄደው። ክፍተቱ መጀመሪያ ላይ እዚህ ላይ ነው ያለው አልኳችሁ አይደለም? ይህን ሩቅ ክፍተታችንን ስንቻቻል፣ ስንመካከር፣ አንዱ ለአንዱ ሲያስብ እያጠበብ ነው እያጠበብ ነው እያጠበብ ነው እና ወደ ላይ እንመጣለን። እዚህ ፒራሚዷ corner ላይ እንደርሳለን። 5 ሴንቲሜትር ደርሰናል። 5 ሴንቲሜትር ላይ ሰውነንና የሆነ خلل ይኖራል፣ ችግር ይኖራል። Maybe ከእሷ ካንተ ትቻቻላላችሁ። ከዛ እያለ ቀስ እያለ እየተጠጋ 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 እዚች point ላይ ሲደርስ አንድ አካል አንድ አምሳል ይላል የሀገራችን ሰው። አንተም እሷም አንድ አይነት ሆናችሁ ማለት ነው። ከዚህ በኋላ የተፈጠረው ነገር ይፈጠር፣ የምታስቡት ስለ አኼራ፣ የምታስቡት ስለ ጀነት፣ አንተ ስለ እሷ ትሞታለህ፣ እሷ ስለ አንተ ትሞታለች። ኸዲጃ ረዲየላሁ ዐንሃ፣ እናታችን ኸዲጃ የነቢዩ ስ ሰለም ውዷ ባልተቤታቸው፣ ነቢዩን ሰለላሁ ዐለይሂ ወሰለም ከውጭ መጥተው ዘሚሉኒ ዘሚሉኒ አልብሱኝ አልብሱኝ በሚሉ ሰዓት ወሕይ ሲመጣላቸው ምንድን ነበር ያሉት? ምንድን ነበር ያለቻቸው? አብሽር ነው ያለቻቸው። አላህ ሱብሓነሁ ወተዓላ አንተን አያዋርድህም፣ አይከዳህም። አንተ እኮ ዝምድናን ቀጣይ ነህ፣ መልካም ሰው ነህ፣ ድሆችን ታግዛለህ፣ ምናምን ምናምን ድርድር አድርጋቸዋላቸው ነበረ። ነቢዩን ሰለላሁ ዐለይሂ ወሰለም የዋድሷት ነበር። ኸዲጃ ከጎኔ የቆመች ናት። ባጣሁ ጊዜ ገንዘቧን ትሰጠኝ ነበር። በተከስኩ ጊዜ ታዋየኛለች፣ ችግሬን መፈች ነበረች። ሁሌም ስለ እኔ ትጨነቅ ነበር። ወደ አላህ ሱብሓነሁ ወተዓላ የሚያቃርቡኝ ነገሮች በሙሉ ትመራኛ፣ ታግዘኛለች ሲሉ ነበረ። ሚስት እዚህ ደረጃ ለመድረስ መጣር አለብሽ። ባልሸጋውም እዚህ ደረጃ ለመድረስ መጣር አለብህ። ከዛን ሂደን ሂደን እዚች point ላይ ስንደርስ የት ነው የምንቀላቀለው? መርገጫችን አላ ኪታቢላህ ያልናት point እዚች ላይ ረገጥን ማለት ነው። ሱናው ተረጋገጠ። የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ተከትለን መጣንና እዚች ረገጥናት። ይሄው ምሰሶው ላይ ቁጭ እንልና ትዳራችን ያማረ የሰመረ፣ ልጆቻችን መልካም ታዛዦች፣ ቁርአን ሐፊዞች፣ ብዙ ነገር ማድረግ ይችላል። ስለዚህ ወንድሞቼ እህቶቼ እነዚህን ነገሮች ተጠቀሙልኝ። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ያልኳችሁ ነገር ገብቷችኋል ብዬ ባለሙሉ ተስፋ ነኝ። ከተመቻችሁ አካሄዱ መሰል ነገሮችንም በሌላ mood በጽሁፍም በምንም እያልን ይዘን እንመጣለን። የሚፈለገው ግን ባሎች ጥሩ እንድትሆኑ፣ ሴቶች ጥሩ እንድትሆኑ፣ ፍች እንዲቀንስ፣ እህቶቻችን ወደ ትዳር ዓለም ገብተው ይሄ አሁን እየተጮኸ ያለው ሮሮ ሚስቴ እንዲህ አርጋኝ ጨቀጨቀችኝ፣ ሚስቶች ቤት ውስጥ መርዝ ናቸው፣ አላስቀመጡንም፣ ላጤ ሆነን መኖር እንችላለን ብረት ድስት እያንኳኳሁ የሚል ወንድ ጮህ በዝቷል። አንድ እሱ ነው። ሴቶች ደግሞ ባሎች ሙጅሪሙ ናቸው፣ ገንዘባችንን ቀሙን፣ በላይ ላይ ያገባብኝ፣ ወጣ ወረደ፣ ፈታኝ፣ ልጆችን ጥሎኝ ሄደ። ይህም ለቅሶ በዝቷል። እነዚህን ሁለት ለቅሶዎች ማቆም የምንችለው በምንድን ነው? እነዚህን ነገሮች ስንተገብር፣ ሌሎቹንም ሱናዎች ስንከተል ነው። ገብቷችኋል ብዬ ባለም ተስፋ ነኝ። ፕሮግራሙን ከወዳችሁት like፣ share፣ comment። ሐሰን በላይ ነበርኩ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።